ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ወደ እናንተ ለማድረስ የመራረጥናቸውን የትንታኔ ጉዳዮች ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በዛሬው የትንታኔ ጉዳያችን የምናነሳው በተባበሩት መንግስታት የሰብአዊ መብቶች ጉባኤ ስለ ኢትዮጵያ ምን ተባለ የሚለውን ነው። ሰፋ አድርገን የምንመለከተው የዕለቱ የትንታኔ ጉዳያችን ነው። አብራችሁን እንድትቆዩ ጋበዝን። ወደ ዝርዝር መረጃው እናልፋለን። ወደ 11ኛ ወሩ እየተሻገረ ያለው ደም አፋሳሹ የትግራይ ጦርነት ወደ አፋርና አማራ ክልሎች ከመዛመቱ ጋር ተያይዞ በአፍሪካ ቀንድ የመዛመት አደጋን ደቅኗል ሲሉ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት በትናንትናው ዕለት አስጠንቅቀዋል። ኮሚሽነሯ በትግራይ ክልል ስላለው የሰብአዊ መብት ሁኔታን በተመለከተ ጄኔቫ ላይ በነበረው 48ኛው የድርጅቱ የሰብአዊ መብቶች ዓመታዊ ጉባኤ ላይ ይህንን የተናገሩት በትግራይ ክልል የተነሳው ጦርነት ወደ አጎራባቾቹ አፋርና አማራ ክልሎች መዛመቱና በአገሪቱ ካለው የእርስ በርስ ግጭቶች ጋር ተዳምሮ በአፍሪካ ቀንድ እንዳይስፋፋ ስጋት እንዳለ አስታውቀዋል። ኮሚሽነሯ ባለፉት ጥቂት ወራት እየተፈጸሙ ያሉ ሁኔታዎችን ባስረዱበት ወቅት በትግራይ ተወላጆች ላይ የጅምላ እስር፣ ግድያ፣ ስልታዊ ዝርፊያና ወሲባዊ ጥቃቶች ቀጥለዋል ብለዋል። ይህም ሁኔታ በነዋሪዎቹ ላይ የፍርሃት ድባብ እንደፈጠረባቸውና በርካቶችንም በአስገዳጅ ሁኔታ እንዲፈናቀሉ አድርጓቸዋል ብለዋል። በሲቪል ዜጎች ላይ እየደረሰ ያለው ስቃይ መጠነ ሰፊ ነው ያሉት ኮሚሽነሯ ስርዓት አልበኝነትም ሰፍኗል በማለት ተናግረዋል። ከጦርነቱም መስፋፋትና መዛመት ጋር በርካታ የሰብአዊ መብትና የተፈናቃዮች መብት ጥሰቶች በሁሉም የጦርነቱ ተሳታፊ አካላት እየደረሱ እንደሆነ የሚያመላክቱ በርካታና አስከፊ ሪፖርቶች ደርሰውናል ብለዋል። ኮሚሽነሯ በዚህ ወቅትም የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በጥምረት በትግራይ ውስጥ ስለደረሱ የሰብአዊ መብቶችና የጦርነት ሕግጋት ጥሰቶች ምርመራን በተመለከተ የደረሱበትን አብራርተዋል። የመጀመሪያዎቹ ሁለት የመስክ ስራዎች በታቀደው መሰረት ወደ መቀለ፣ ምስራቅና ደቡብ ትግራይ መጓዝ መቻሉን፣ ሆኖም በመቶዎች በሚቆጠሩ ነዋሪዎች አስከፊ ጭፍጨፋ ተፈጽሞበታል ወደ ተባለችው የአክሱም ከተማ ቡድኑ መሰማራት አልቻለም ብለዋል። ከአክሱም በተጨማሪ ወደ ምስራቅና ማዕከላዊ ትግራይ ተይዞ የነበረው ጉዞ ያልተሳካ ሲሆን ከዚህ በተጨማሪ ቡድኑ በማይካድራ የነበረውን ቆይታ ማሳጠር እንደነበረበት አስረድተዋል። ኮሚሽነሯ ለዚህም እንደ ምክንያትነት ያስቀመጡት በጸጥታው ሁኔታ በተፈጠረ ድንገተኛ ለውጥና የጦርነቱን መልክ በመለወጡ ነው ብለዋል። የጋራ ሪፖርቱ ከግኝቶቹና አስተያየቶቹ ጋር ጥቅምት ወር መጨረሻ ላይ እንደሚወጣ እንደሚጠበቅም ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በበኩላቸው ለጉባኤው ባደረጉት ንግግር በአሁኑ ወቅት ጥምር ቡድኑ የሰበሰበውን መረጃ በማጠናከርና በመተንተን ላይ እንደሚገኝ ጠቁመው ሁለቱም ተቋማት በተፈራረሟቸው የመግባቢያ ሰነዶች መሰረት አሁን በዚህ ደረጃ ምንም አይነት ውጤት ይፋ እንደማይደረግ ተናግረዋል። ኮሚሽነሯም በዚህ ወቅት በሪፖርቱ እየመረመሯቸው ያሉ የሰብአዊ መብት ጥሰቶችን አስረድተዋል። በክልሉ በርካታ በንጹሐን ላይ የደረሱ ጭፍጨፋዎች፣ ያለ ፍርድ ግድያ፣ ማሰቃየቶችና ስወራን ጨምሮ አስከፊ ጥሰቶች ለመፈጸማቸው ግልጽ ያሉ መረጃዎች አሉ ብለዋል። በዚህ ጦርነት ላይ ወሲባዊና ጾታዊ ጥቃቶች በአሰቃቂ ጭካኔ የተሞሉ እንደሆነም መረጃዎች ተለይተዋል። በደቦ የሚደረግ መደፈርን ጨምሮ በብሔር ላይ ያነጣጠረ ወሲባዊ ጥቃት፣ ባርነትና ሌሎች ግፎች መፈጸማቸውም ተመዝግበዋል ብለዋል። ኮሚሽነሯ የኢትዮጵያ መንግስት ወሲባዊ ጥቃቶችን የፈጸሙ ሰዎችን ተጠያቂ ለማድረግ እየሰራ ያለውን ተግባር እውቅና ሰጥተው ስለተወሰዱ እርምጃዎችም ለመስማት እጠብቃለሁ ብለዋል። በጉዳዩ ላይ ሀሳባቸውን ለካውንስሉ አባላት በንግግር ያካፈሉት የኢትዮጵያ ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ የተባበሩት መንግስታት ሰብአዊ መብት ቢሮና በኢትዮጵያ ሰብአዊ መብቶች ኮሚሽን ጥምረት እየተደረገ ያለውን ምርመራ መንግስታቸው ዋጋ እንደሚሰጠው ጠቅሰው ነገር ግን የመጨረሻ ሪፖርቱ ሲወጣ የተሟላ የሚባል እንደማይሆን አመላክተዋል። ምርመራ እንዲደረግበት የተወሰነው የጊዜ መስኮት መንግስት የተናጠል የተኩስ አቁም ስምምነት እስካወጀበት ጊዜ የሚይዘውን ነው። ይህም ማለት በአፋርና በአማራ ክልል በህወሓት የተፈጸሙ አሰቃቂ የሆኑ ሰብአዊ መብት ጥሰቶች፣ ልጆችን በውትድርና ማሳተፍ፣ በጋሊኮማና ጭና የተፈጸሙትን በሙሉ የሪፖርቱ አካል አያደርጉም። ይህም የጥምረቱን ውጤት ያልተሟላ ያደርገዋል ብለዋል። ዶክተር ጌዲዮን የጥምረቱን ጥረት ካደነቁና መንግስታቸው የሚደግፈው መሆኑን ካወሱ በኋላ የተለመዱ አሰራሮችን ገድፏል ያሉትን የአፍሪካ ህብረት የሰብአዊ መብቶች ኮሚሽንን ወቅሰዋል። ከተለመደው አሰራር ባፈነገጠ መልኩ የአፍሪካ ኮሚሽን ነፃና ገለልተኛ ባልሆነ ሁኔታ የራሱን የተናጠል ምርመራ ለማካሄድ መርጧል። ይህም በኢትዮጵያ መንግስት ተቀባይነት አይኖረውም ብለዋል። ኮሚሽነሯ በክልሉ በቅርቡ እየተፈጸሙ ነው ስለተባሉ ጉዳዮችም ለጉባኤው ማብራሪያ ሰጥተዋል። የመንግስት ኃይሎችና አጋሮቻቸው በርካታ ጥሰቶችን በመፈጸማቸው ቀጥለዋል የሚሉ ሪፖርቶች እየወጡ እንደሆነ ጠቁመው በቅርቡም የሚረብሹ ሪፖርቶች ደርሰውናል ብለዋል። በርካታ አስከሬኖች በምዕራብ ትግራይና በሱዳን መካከል በሚሻገረው ወንዝ ዳር አካባቢ በአሳ አጥማጆች መገኘታቸውን ጠቅሰዋል። አንዳንዶቹ በጥይት የቆሰሉና እጃቸው ወደ ኋላ ተጠፍረው የታሰሩ መሆናቸውን ገልጸው ይህም ከመገደላቸው በፊት ስቃይና እንግልት እንደደረሰባቸው አመላካች ነው ብለዋል። በምዕራብ ትግራይ ይፋ ባልተደረጉ ስፍራዎች መጠነ ሰፊ የሆነ የዘፈቀደ እስራት በትግራይ ተወላጆች ላይ እየተፈጸመ መሆኑን አውስተዋል። ከዚህ በተጨማሪ በአዲስ አበባ የትግራይ ተወላጆች በብሔራቸው እየተለዩ በጸጥታ ኃይሎች ለእስር መዳረጋቸውን ጠቅሰዋል።
ከእነዚህም ውስጥ በመቶዎች የሚሆኑት በቅርቡ በአዲስ አበባ በቁጥጥር ስር የዋሉ ሲሆን በርካታ የንግድ ስፍራዎችም ስለመዘጋታቸው መረጃዎች ደርሰውናል ብለዋል። ከሰሞኑም ኢሰመኮ በአዲስ አበባ በወንጀል ጉዳይ ተጠርጥረዋል በሚል በቁጥጥር ስር ስለዋሉ የትግራይ ተወላጆችና የንግድ ቤቶች መዘጋት በርካታ አቤቱታዎች ደርሰውኛል ብሏል። በቁጥጥር ስር ያሉት የትግራይ ተወላጆች የተወሰኑት በአዲስ አበባ ከተማና አፋር ክልል ወደሚገኙ ወታደራዊና ፖሊስ ካምፖች መወሰዳቸውንና ከቤተሰቦቻቸውም ሆነ ከጠበቆቻቸው ጋር ያልተገናኙና ፍርድ ቤትም ያልቀረቡ እንዳሉ ለማወቅ እንደተቻለም ገልጿል። በትግራይ ተወላጆች ላይ በተጨማሪ በጥላቻና ባድሏዊነት የተሞሉ ትርክቶች መስማታቸውን መቀጠላቸውን ገልጸው እንዲህ አይነት ትርክቶች ምን አይነት አደጋ ሊያስከትሉ እንደሚችሉም ከታሪክ ልንማር እንደሚገባም አሳስበዋል። በትግራይ ክልል ከፍተኛ የሰብአዊ መብት ጥሰቶችን ፈጽመዋል ለተባሉት የኤርትራ ሰራዊትም ተጠያቂነት እንዲሰፍን ጥሪያቸውን ለኤርትራ መንግስት አቅርበዋል። ኮሚሽነሯ በተጨማሪ የትግራይ ኃይሎች ወደ አጎራባቾቹ ክልሎች መግባታቸውን ተከትሎ የሰብአዊ መብት ጥሰቶች አድርሰዋል የሚሉ ሪፖርቶች እንደደረሷቸው ለጉባኤው አስረድተዋል። የትግራይ ኃይሎች በሰላማዊ ሰዎች ላይ ጥቃት እንዲሁም ለተፈጸሙ ግድያዎች ተጠያቂ ናቸው ተብሏል። በተዛመተው ጦርነት ምክንያት ከአማራ ክልል 76,500 የተፈናቀሉ ሲሆን ከአፋር ክልል ደግሞ 200,000 ተፈናቅለዋል። በቅርቡም በነበረው ግጭት 200 ሰዎች የተገደሉ ሲሆን ከእነዚህም መካከል ሕጻናት ይገኙበታል ተብሏል። በሐምሌ ወር መጨረሻ በአፋር ጋሊኮማ ቀበሌ የትግራይ ኃይሎች በአብዛኛው ሴቶች፣ ሕጻናትና የዕድሜ ባለጸጎች በሚገኙበት የመጠለያ ካምፕ ጥቃትና ግድያ ስለመፈጸማቸው ሪፖርት ተደርጓል ብለዋል። ከዚህ በተጨማሪም በዓለም አቀፉ ሕግ ዘንድ የተከለከለ በትግራይ ኃይሎች ዘንድ ሕጻናትን ለጦርነት የመመልመል ተግባር በስፋት ሪፖርቶችም እንደደረሳቸው ተናግረዋል። ኮሚሽነር ዳንኤል በቀለ በቅርብ ጊዜ ስለተከሰቱት ሁኔታዎች ሲያብራሩም የኢትዮጵያ መንግስት የተናጠል የተኩስ አቁም ካወጀ በኋላ በክልሉ ያሉ የሰብአዊ መብትና የሰብአዊ መብት ጉዳዮችን የቅርብ ጊዜ ለውጦችን አስረድተዋል። በወቅቱ የነበረው የተኩስ አቁምና የወታደራዊ ሁኔታ መገታት ለሰብአዊ እርዳታ መሻሻልና የሰላምን መንገድ በማመልከት ተስፋን ፈንጥቆ ነበር ብለዋል። በዚያን ወቅት ስለነበረው የሰብአዊ ሁኔታ ተደራሽነትም ሲያስረዱ በከፍተኛ ሁኔታ መሻሻልን ያሳየ ነበር ያሉ ሲሆን 75% የሚሆነው ሕዝብ የእርዳታ ስራዎች በሚከናወኑባቸው አካባቢዎች ውስጥ ይኖር ነበር ብለዋል። ነገር ግን ከ3 ሳምንት ባላነሰ ጊዜ ወቅት ጉልህ ተግዳሮቶች ተከሰቱ ብለዋል ኮሚሽነሩ። ኮሚሽነሩ እንደ ተግዳሮትም የሚያነሱት ህወሓት የተኩስ አቁሙን ለመቀበል ቅድመ ሁኔታዎችን ማስቀመጡና በአጎራባች ክልሎች ላይ ወታደራዊ ጥቃት መጀመሩ ነው በማለት ነው። ከዚህም ጋር ተያይዞ የእርዳታ እንቅስቃሴዎች መስተጓጎላቸውን ጠቅሰዋል። በአጎራባች ክልሎች ውስጥ ያሉ ኃይሎችን ማሰባሰብ ጀምሮ ለጦርነቱ ብሔራዊ ስምሪት እንዲሁም ወታደራዊ አጸፋ መስጠት ተጀመረ ይላሉ። ከጦርነቱ መባባስ ጋር ተያይዞም የግንኙነት መስመሮችን ጨምሮ ሌሎች የህዝባዊ መሰረት አገልግሎቶች እንደሚጎዱ ግልጽ መሆኑን አስምረዋል። ስለዚህ በባለፉት ወራት የተከሰተውን የጦርነት መስፋፋትም አንስተው የትግራይ ግጭት የሚለው የተሳሳተ ስም ሆኗል ይላሉ። በአጎራባቾቹ አፋርና አማራ ክልሎች ጦርነቱ ገብቷል። በአስር ሺዎች የሚቆጠሩ ሰዎች ከመኖሪያቸው መፈናቀላቸውን በመጥቀስም ይህም በትግራይና በሌሎች የአገሪቱ ክፍሎች ከፍተኛ መፈናቀልን ጨምሮ ችግሩን ተደራራቢ አድርጎታል ይላሉ። እነዚህ ወታደራዊ ውጊያዎች በሲቪሎች፣ በትራንስፖርትና በመሰረተ ልማት አውታሮች ላይ ያነጣጠሩ መሆናቸውንም ጠቅሰዋል። በአሁኑ ወቅት የኢትዮጵያ የክረምት ወቅትና አርሶ አደሩ ምርት የሚያመርትበት ወቅት ቢሆንም ከሚጠበቀው አንጻር የምጣኔ ሀብቱ መስተጓጎሉንም አስረድተዋል። ዶክተር ዳንኤል ከዚህ ጨምረው እንደገለጹት የዓለም አቀፉ ማህበረሰብ የነገሮችን ውስብስብነት ለመረዳት እንዲሞክርም አስገንዝበዋል። የሸንጎ አባላት ልብ ልትሉት የሚገባው በእነዚህ ግጭቶች የሚታየው የሰብአዊ መብት ሁኔታ እንደሚታሰበው ጥቁርና ነጭ አለመሆኑን ነው። እጅግ የተወሳሰበና በግጭቱ የሚሳተፉ ሁሉም አካላት ወታደሮቻቸውና ደጋፊዎቻቸው በሰብአዊ መብት ጥሰትና ቁሳዊ ውድመት እጃቸው እንዳለበት መረጃዎች አሉ። ይህም የወሲብ ጥቃትና ልጆችን በውትድርና መልምሎ ማሳተፍ ወንጀልን ይጨምራል ብለዋል። ኮሚሽነሩ በዚህ ንግግራቸው ወቅት የአገሪቱ ብሔራዊና ሕጋዊ ተቋማት ሲለኩ ፍጹም ባይባሉም በሁሉም መልኩ የአገሪቱን ሰብአዊ መብት ቀውስን ለመፍታትና የጦርነቱን ዘላቂነት መፍትሄ ለማበጀት እንደሚችሉም በግጭቱ ውስጥ ያሉ ወገኖችም ሆኖ ዓለም አቀፍ አጋሮች ይህንን ሊረዱት እንደሚገባም አሳስበዋል። በአሁኑ ወቅት አዝጋሚ ቢሆንም ሁለቱ ወገኖች ወደ ድርድር መዞርና በዓለም አቀፉ ማህበረሰብ የቀረቡ አንዳንድ ተነሳሽነቶች አበረታች መሆናቸውን ጠቅሰው ሆኖም የኢትዮጵያን የሰብአዊ መብት ቀውስ ለመፍታት የሚሞክሩት ዓለም አቀፍ አጋሮች ትርጉም ያለውና ገንቢ ሚና እንዲኖራቸው ከፈለጉ ሁልጊዜ የዚህን ውስብስብ የፖለቲካ ቀውስ ታሪክ እና አውድ ሙሉ ግንዛቤ ይዘው መስራት እንዳለባቸው አጽንኦት ሰጥተዋል። የዓለም አቀፉ ማህበረሰብና የዚህ ምክር ቤት አባላት ሊገነዘቡ የሚገባው በዚህ ሁሉ ምስቅልቅል የመጀመሪያው ተጎጂዎች ኢትዮጵያውያን ናቸው። ዓለም አቀፉ ማህበረሰብ ትርጉም ያለውና ገንቢ አስተዋጽኦ ማበርከት የሚችለው የዚህን ቀውስ ታሪክና አውዱን መረዳት ሲችሉ ነው በማለት ዶክተር ዳንኤል ተናግረዋል። ሚሼል ባችሌት በበኩላቸው በክልሉ በአጠቃላይ ያለው የቴሌኮሙኒኬሽንና ኢንተርኔት እንዲሁም መሰረተ ልማቶችን መቋረጥ አስታውሰው አሁንም ቢሆን የዓለም አቀፍ አህጉራዊና ብሔራዊ የሰብአዊ መብትና እርዳታ አካሎች ያልተገደበ ተደራሽነት ሊኖራቸው ይገባል በማለት አስረድተዋል። ከትግራይ ባሻገር ያለውን የእርስ በርስ ግጭት ለማስቆም ተጨማሪ ጥረት እንደሚያስፈልግ ጠቁመው ምላሹ ወታደራዊ ሊሆን አይችልም ብለዋል። ዘላቂ ሰላም የሚመጣው በተጠያቂነት፣ በእውነተኛ አካታች ውይይትና በብሔራዊ እርቅ ሂደት ብቻ መሆኑን ጠቁመው በዚህ ረገድ የአፍሪካ ህብረት የሽምግልና ጥረቶችን እንደሚያደንቁ አስረድተዋል።
ኢትዮጵያ የምትበታተንበትን ሁኔታ ለማስወገድ ትርጉም ባለው የሰላም ግንባታና የእርቅ ጥረቶች ቅሬታዎች መፈታት አለባቸው። ይህም ለአገሪቱና ለተቀረው የአፍሪካ ቀንድ ጥልቅ ትርጉም አለው ብለዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ፣ ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር በቤተሰብነት አብራችሁ እንድትቆዩ ጋበዝን። መልካም ጊዜን እንመኛለን።